የልጆቼን አባት አላንከራትትም። የህሊና ታማሚ አላረገውም። የህግ እስረኛ ከመሆኑ በላይ የህሊና እስረኛ ይሆናል። የልጆቼ አባት ድንጋይ ተሸክሞ ነው ዲሽ ላይ ጭኖ የሚኖረው፣ ለፍቶ ነው የሚኖረው። እንዳንተ ተንደላቆ አይደለም የሚኖረው። በቃ እንደዛ ከሆነ ራስሽን አጥፊ አለ። ራሴን በማጥፋት ተስማማው። ምክንያቱም የልጆቼ አባት ልጆቼን እንዲበትን ሰው እንዲያጠፋ ስላልፈለግኩኝ ራሴን ካጠፋውም ቤት አላጠፋም። ቤትም ራሴን ካጠፋው ባለቤቴ ድጋሚ ወንጀለኛ ይሆናል። ምን አርጋሃት ነው ይባላል። በምን ምክንያት ነው ያጠፋችው ስለሚባል እርቄ ሄዳለሁኝ ብዬ አገሩን ለቅቄ ቤቴን ትቼ እነኝን ሁለት ልጆችን ትቼ በቃ ራሴን ለማጥፋት ወስኜ ሄድኩኝ። ከዛ በእግዚአብሔር ታምርና በሱ ትግል ነው የተመለስኩት። በጣም በጣም እጅግ በጣም ለአመት ከ6 ወር ማንነቴን የማላቅ፣ ጭንቅላቴን የማልቆጣጠር፣ ራሴን የማልቆጣጠር፣ የት እንደሚሄድ ምን እንደማደርግ የማላቅ፣ ይባስ ብሎ ደግሞ ቤት ድረስ መጥቶ ተናግሮኝ ከሄደ በኋላ ምን እንደማደርግ የማላቅ ሰው ነበርኩኝ። ግን በባለቤቴ እርዳታ፣ በልጆቼ አባት እርዳታ፣ ከእግዚአብሔር በታች በሱ ድካም ነው ዛሬ ቆሜ እየሄድኩ ያለሁት፣ ዛሬ እየተነፈስኩ ያለሁት። እባካችሁን ኢትዮጵያውያን፣ እባካችሁን እንደው ስለ ወላድ ስለ እናት ብላችሁ፣ ስለ ልጆች እናት ብላችሁ፣ ስለ ሴት ልጅ አምላክ ስለ እግዚአብሔር ብላችሁ ይሄን ጉድ እዩልኝ ብዬ እማጸናለሁ። እባካችሁን እኔ ከብዶኛል። እኔ
በእድሩ መጥቶ የዛተብሽን
በእድር መጥቶ በጣም ታምሜ ተኝቼ ነበረ። ጠንቋይ ቤት ሄጄ ስላሰቀልኩኝ ነው የታመመችው ልትሞት የደረሰችው። ሁለት ዶሮዎቿን ገድያለሁ፣ ውሻዋን ገድያለሁ። እሷ ልትሞት አፋፍ ላይ ደርሳ ሄጄ የምከፍለውን ከፍዬ ነው ይቅርታ ያስደረግኩላት። አሁን የጠየቅኳት 70,000 ብር ነው። 70,000 ብሩን በእናንተ በእድር ፊት አምና የተበደረችውን ባለቤቷ ባጃጅ ሲገዛ ሞተር ሲገዛ ብላት ዋሽታ ነው የተበደረችው። የማትመልስ ከሆነ 140,000 ብር በአደባባይ መታ 140,000 ብር በንብርክክ በጉልበቷ መታ ትሰጠኛለች። ከልጆቿ አንዳቸው ሲሞቱ ወይ ባለቤቷ ወይ እናቷ ስትሞት ብሎ በእድር ሰው ፊት በእድር ሽማግሌ ፊት እስከ ማስፈራራት ድረስ የደረሰ ሰው ነው። ይሄ ሰው አንድ ብቻውን አይደለም፣ ሰው መስሎ የሚንቀሳቀስ ሴጣን ሰው ነው የገጠመኝ። እኔ ለልጆቼ ስል ነው፣ እሱም ለልጆቹ ስል ነው ቤታችንን ለቀን ትተን ወጥተን እየተንከራተትን ያለ ነው። ስለ እውነት ብለን ነው እየተጎዳን ያለ ነው።
ሙቤ ሙቤ።
እሺ፣ አታልቅሺ፣ አታልቅሺ። አሁን ይኸውልሽ፣ አሁን እናንተ የእሱ ፎቶ አለ፣ የዚህ ሰው የግለሰብ ፎቶ
አለ። እኔ አጠር አድርጌ ልንገር ያለፍኩባቸውን ነገሮች።
እሺ።
እኔ normally ዲሽ ለ13 ዓመት እየሰራሁ ነው ልጆቼን ያሳደግኩት normal እና ዳቦ ቤት ተቀጥሬ በ2,000 ብር ደግሞ ሳጥን 60 ዳቦ የያዘ ሳጥን እየተሸከምኩ እያራገፍኩ እያወረድኩኝ ቤቴን እደጉማለሁኝ። ግልጽ ማድረግ የምፈልገው ቤት ሰርቼ የገባሁት የዚህ ያፈናቀለኝ ልጅ የአጎት ቦታ ላይ ነው ቤት ገዝቼ የገባሁት። የአጎቱ
ጀማ ኧረ tap tap ኡ 100,000 ያስገቡት እንዳይቋረጥብን። Tap tap ኡ 100,000 መግባት አለበት። Copy link ኡን 10,000 ያስገቡት።
የአጎቱ ልጅ አሳድጋለሁ ከልጆቼ ጋር። ከአንደኛ ክፍል አንስቼ ሰባተኛ ክፍል አድርሻለሁ። አዲስ መግዛት ሲያቅተኝ ልብሴንም ጫማዬንም እየሰጠውኝ፣ ከዛ ግን በዚህ አጎቱ ልጅ ምክንያት ይዞት ሄዶ ይህን ጥቃት ካደረሰባት በኋላ ለካ እነግረዋለሁ፣ አንቺ ባትነግሪውም እነግረዋለሁ፣ ባልሽ ኃይለኛ ነው፣ እኔን እንዲገለኝ ነው ማደርገው፣ እኔ ኑሮ በሰው እጅ መጥፋት ነው የምፈልገው የሚል ማስፈራሪያ እንደገና ያደርስባታል። ይሄን ደብቃ እኮ በተቀመጠችውም እለት እለት ቤት እየመጣ እኔ በሌለውበት መንገዱ አንድ ናት፣ መውጫ መግቢያችን። በእሷ መንገድ ሳልፍ ወይ ሞተር ይዤ ባጃጅ ይዤ ሳልፍ ይነገረዋል። ይሄድና ቤት ውስጥ በቃ ያነቃት ሁሉ፣ ትንሿ ልጅ እቺ ደቃቃለች፣ የ5 ዓመት ልጅ በረሮ መታከል፣ እሷን ሁሉ እያነቀ እንዲህ ሲጣረግልሻለሁ እያለ በእሷም ያስፈራራታል። ከዛ ረባክ እያለች እየለመነችው መጨረሻ ላይ ይኸውልህ 40,000 ብሩን ማንም ሳያውቅ ነበር መውሰድ የፈለገው፣ ቤት ያለ መስሎት እኔ ለብሼ ስለሄድኩኝ ወይ ሞተር ስለነዳው ቤት ብር ማስቀምጠው ያለ ስለመሰለው ይህን ብር ለመስጠት የመጀመሪያ ዙር ላይ ከቤት ጠፍታብኛለች። ተበድሬም አንጥፌ ለምኜ የማላውቀው ሀገር ሄጄም ቢሆን ይህን ብር ሰብስቤ አምጥቼ እሰጥሃለሁ፣ እሺ እባክህን ትዳሬን አትበትን፣ ልጆቼን አትበትንብኝ እሺ ብላ ጠፍታ ሄዳብኛለች። እኔ ይህንን አላቅም ብቻ የጠፋሽ ብዬ አንድ ቀን ሁለት ቀን ሲሆን ከእናትየው ጋር ሆኜ አፈርድሜ በልቼ ዞሬ ከሀገር ሀገር ዞሬ ከ16 ቀን በኋላ አገኘውኝ።
ይቅርታ ወደ ቤተሰብ ልኬ ይቅርታ ጠይቄ መለስ። በሆዷ እንደያዘች ተመለሰች። አሁንም ይሄንን ሳትናገር ከዛ ሁለተኛ ዙር ምን ሀሳብ ያመጣባታል መሰለ? እኔ የምጠይቅሽን አልሰጥ ብለሻል። እንደገና ነይ የምልሽ ቦታ ላይ መጥተሽ እኔ የምፈልገውን አይነት ነገር አድርጊልኝ ብሎ እያስገደደ በዛም ድረስ ሁሉ ያሰቃይብኝ ነበረ። ነይና ብሩን እስክታገኝ የ3 ወር ጊዜ እሰጥሻለሁኝ። ነይ በምልሽ ቦታ ትመጫለሽ። ይህን ሰፈር ለቅቄ እኔ ወደ ዲላ ማዶ እከራያለሁኝ። አሁን ድረስ ዲላ ቤት ተከራይቶ የኖርበት የነበረውን ቤት ሁሉ አሳይታኛለች። ይጠራት የነበረበት ቤት እግዚአብሔር ይፍረድ። የልጆች እናትን እያንቀለቀለ ይዟት ይሄድና እዛ የሚፈልገውን ነገር ያደርግባት ነበረ። ከዛ ይሄንን ነገር
ከዛ በኋላ እንደገና ከደፈራት በኋላ እንደዚህ እያደረገ በተደጋጋሚ።
አዎ፣ ይሄንን ካቆምሽ ባልሽን እገላለሁኝ ነው። እሷ ደግሞ እባክህን ብላ ይሄን ብር እንዳያድግብኝ ወይም እንደ ብሩን እስካገኝ ድረስ እንዳትናገርብኝ።
ስሙ ብቻ ኢትዮጵያ ላይ የሚደረሰው በማህበረሰቡ ላይ በድሃው ላይ የሚሰራውን በደል ግፍ ስሙልኝ፣ እዚህ ጋር ስሙልኝ። ህግ የለም ወይ? ህግ የለም ወይ? አንድ መድኃኒት እያሰራ እንደዚች ምስኪን ድሃ ላይ ይሄን ቆሻሻ ወደ ህግ ካላቀረብ ነው እኛ እውነት ይህን ሰው እንደዚህ ይሄ ሰው ወደ ህግ መቅረብ አለበት። ጠበቃ ይዘን ይከሰሳል፣ አፈር ድሜ ይበላል።
ይኸው ስማኝ ስማኝ። ከዛ በኋላ ከተማ የተከራየበት ነይ እያለ ሲያስፈራራት፣ በልጇ ሲያስፈራራት ሄደች። የት ብዬ ነው የምመጣው ስትለው ሞተረኛ ይወስድሻል ተብላ እዚህ እዚህ ቦታ ላይ ቁሚ ተብላ ይዋለች። ይዞኝ ሄዳለች። በማታውቀው ሞተር ተሳፍራ ሄደች። ከዛ በኋላ እዛም በር ዘግቶባት ሰውነቴን ነው ወይ የምትፈልገው ይኸው ብዬ ሰጠሁት አለች። ከዛ እየሳቀት ከተጫወተብኝ በኋላ ይሄ ነገር ይቀጥላል፣ ይሄን ካላቆምሽ ብርም አልጠይቅሽም፣ ለሱም አልነግረውም። ይሄን ነይ በምልሽ ሰዓት ግን መምጣት አለብሽ። በስልክም እየደወልሽ በሳምንት አንድ ቀን ቢያንስ እየደወልሽ ባታወሪኝ ቤትሽ እመጣለሁኝ። ስጠራሽ ስትመጪ በስልክ ስትደውይ በስሜ እንዳትጠሪኝ አቀማጥለሽ ጥሪኝ እያለ በአእምሮዋ ሁሉ ይጫወት ነበረ። መጨረሻ ላይ ይሄ ነገር አይሆንም ብላ ግትር ብላ ቤት ውስጥ ሆና ንገረው በቃ ይግደለኝ ይግደልህ አንተንም ወይም እግዚአብሔር ያለውን በጸጋ እቀበላለሁኝ ብላ ለ8 ወር ታግለዋለች። አድርጌ የሚላትን ሳታደርግ ነይ የሚላትን ነገር አልሄድም ብላ መጨረሻ ላይ በምን አይነት ቀመር ይቀምራል ከግብረ አበሮቹ ጋር ሆኖ በእድር ነው መጨረሻ ላይ ሸንጎ የሚያመጣው። ፍርድ የሚመጣው እድር ነው። የራሱ አካባቢ ሰዎች ያሉበት እድር። በእድር በኩል ላስጠራው ባልሽን። ከዛ ባልሽ ቀርቦ ምንድን ነው ብሎ ሄዶ ሲጠየቅ ይሄ ይነገሯል። ሚስትህ ብር ተበድራለች ተብሎ ይጠየቃል። ይሄንን
እስኪ ቆይ ቆይ፣ እስኪ እሷ የሆነ ነገር ልትናገር ነበር አይደለም? እሺ ምን ሆንሽ?
ቤት በላይ ላይ እንደሚሸጥ ነገረኝ። ባልሽ እኔ ነግሬዋለሁ አለው። ባልሽ ነግሬዋለሁ። ስለነገርኩት ቤቱን በላይሽ ላይ ሽጦ ልጆችሽን ይዞ ሊጠፋ ነው። ስለዚህ ለመሞት ተዘጋጅ አለኝ። መጀመሪያ ለእድር ሰዎች ነግሬያለሁ፣ ለቀበሌ ሰዎች ነግሬያለሁ። አሁን ግን የሚቀድመው ቤቱ በላይሽ ላይ ሊሸጥ ነው። ባልሽ አሁን ወቅቶ አንቺ ከመግደል ወደኋላ አይልም፣ ቤቱ ሊሸጥ ነው ተባልኩኝ። ቤቱ ከተሸጠ በኋላ ልጆችሽን ይዞብሽ ይጠፋል ባለቤትሽ አለኝ። አልቻልኩትም።
እኔ ምንም ሳላቅ ማለት ነው ይሄንን ነገር እኔ ምንም ሳላቅ አሁን ልዩነት ለመፍጠር ማለት ነው።
እሷን አቅርብልኝ፣ እሷን አቅርብልኝ። አይዞሽ፣ አታልቅሽ። የልጆች እናት ነሽ። ግፍ ተሰርቶብሻል፣ በደል ተሰርቶብሻል። ይሄ ሰው በተደጋጋሚ ደፍሮሻል። መድኃኒት አጠጥቶ እየተጫወተ ነገር ንገሪኝ። አብሽሪ፣ እንዳታለቅሺ፣ እንዳታለቅሺ። የኢትዮጵያ ሕዝብ ጠቅላላ ከአንቺ ጎን ይቆማል። አብሽሪ፣ ምንም ነገር እንዳትሆኝ። ልንገርሽ፣ እኔ በእምነቴ ሙስሊም ነኝ፣ አንቺ በእምነትሽ ኦርቶዶክስ ነሽ። በእምነት ብንለያይም በሀገር እንደ አንድ እህት እንደ አንድ ኢትዮጵያዊ የአንቺ ቁስል የእኔ ቁስል ነው። በእምነት ብንለያይም በሀገር ግን አንድ ነን። ኢትዮጵያ እስከሆንሽ ድረስ እኔ ባለሁበት ሀገር ሁኜ ከጎንሽ ቆማለሁ። እንደዚህ እንደዚህ እህቴ እንደዚህ ስታለቅስ እንደዚህ ተጫውቶባት የተጫወተባትን ሰው አፈር ድሜ እናስበለዋለን። ጠበቃ ይዘንልሽ እኔም እዚህ እህት ወንድሞቼ ጠበቃ አቁመን ይህን ሰው እንከሰልሻለን። እንዳይከፋሽ። በህይወት ፈጣሪ በህይወት እስካኖረሽ ድረስ ህይወትሽን ለልጆችሽ ኑሪላቸው።
ሶስት ልጆች ምን የመሳሰል ልጆች አለሽ፣ አሳይተሽኛል። እንዳታለቅሺ፣ እንዳታለቅሺ።
ተከራክሬ ፍርድ ቤት ሁሉ አቤት ብዬ መረጃ ይዤ ያሳደግኩት ልጅ ሁሉ ይዣት ሄጃለሁኝ። በእግሯ ይዤ ሄጄ ቤት እያሳየው ይዤ ሄጄ ሚሪንዳ ገዝቼ ያሰጠሁት እኔ ነኝ። ስጠጣ ሁሉ አብሬያት አብረው ሆነው ጥዬ የሄድኩት እኔ ነኝ ብሎ ሁሉ መስክሮ ፍርድ ቤት ባጃጅ ተካስሼ ድጋሚ ለምን ሄደች ወዳ ፈቅዳ ያደረገችው ነገር ነው ብለው ለቀቁብኝ። ፍርድ ቤት በራሳቸው ቋንቋ ቁጭ ብለው ሸንጎ ቁጭ ብለው በማንሰማው ቋንቋ
ከዛ ኦሮምኛ ነው
በሲዳመኛ።
Okay።
በሲዳመኛ ኧረ እባካችሁ ኧረ እባካችሁ ስል መብቱ ነው። ወዳ ፈቅዳ ያደረገችው ነገር ነው፣ መብቱ ነው። እኔ በልጆቼ እየዛተ ነው፣ በሚስቴ እየዛተ ነው፣ በእኔ ህይወት እየዛተ ነው። ቀጣይ ወንጀል ብፈጽም ወይም እኔ እሱን የእሱን አንቺ አታልቅሽማ ወንጀል ብሰራ እናንተን ብል የአጎቱ ቤት ነኝ ያለሁት የአጎቱ ቦታ ላይ እባካችሁ ተደራጅተው ነው ይሄን ስራ ስጋት ካለብህ አካባቢውን ለቀህ ሽሽ አሉ። አካባቢውን ለቅቄ ልሽሻው ዳኛ ነው ይሄን የሚለኝ። አዎ እሺ ብዬ ቤቱን ለቅቄ ንብረት እንኳን አላወጣውም። ንብረት አላወጣውም። ብቻ አራት በአራት ቤት ላይ ተከራይቼ ልጆቼን ይዤ አሁን እዚህ ጋር ነው ማታ አንጥፈን የምንተኛው። ይኸው 11ኛ ወሬ መጣ። 11ኛ ወሬ ግን በእድር በኩል በራሱ ሽማግሌ አስጠርቶ ሲያስጠይቀኝ ሚስት ብር ተበድራለች ነው ያለኝ። እኔ ደግሞ አንተ እንዳልከው ፎቶውን ስለምፈልግ የሽማግሌዎችንም እይታ ላይ የእሱ በቃሉ ለሚስትህ ብር አበድሬያለሁ የሚለውንም ቃሉን እንዲያወጣ ስለምፈልግ ሰምቼ ያልሰማው መስዬ እሷ ያልነገረች ይመስሎታል። ዋጥ አድርጌ የተጠራውበት ሲሄድ ሚስትህን እንፈልጋታለን ብር ተበድራለች ነው የተባልኩት። የኔ ሚስት ብር ተበድራለች? አዎ። ሁሉ አባቶች እንዲገኙልኝ እፈልጋለሁኝ። የሶስቱም ቤተ እምነት አባቶች የእድሩ አባወራዎችም እንዲገኙ እፈልጋለሁ። ይሄ ልጅ እኔ ቤት ከመግባቱ በፊት የማን የማ ቤት ገብቶ ትዳር ሲበጠብጥ እንደነበረ መረጃው አለኝ። ለዛ እናንተም ታውቃላችሁ። እባካችሁ ይህን ጭቡ ቤታችሁ እንዳታስገቡ። እኔ ይህንን ነገር አልለቅም አልለቅም፣ ህይወቴን እስክታጠፉ ድረስ ይሄንን የፍትህ ያለ ብዬ ጨዋለሁኝ አልኳቸው። ከዛ እነሱ በቋንቋቸው ደፋፈኑና ሚስቴ አስገድዶ ተደፍራብኛለች፣ ገንዘብ ተጠይቃለች፣ ገና ከትዳሯ ሊያፈናቅሏት ሁሉ አስበዋል። ራስሽን አጥፊ ተብላ ግፍ ተሰርቶባታል። ለዛ እባካችሁ ስል ደፋፍነው እሷ ትቅረብ ተባልኩ። እሷ ስትቀርብ ለንስሐ አባታችንም አናገርን ይሄንን ነገር። ለእግዚአብሔር የሚነገር ነገርና ለሰው ፊት የሚነገር ነገር ለዩ። እሷ ያየችውን መከራ እግዚአብሔር ይፍረድ። እናንተ ያልተበደራችሁትን ያልወሰዳችሁትን ብር አልወሰድንም በሉ፣ እግዚአብሔር ፍርዱን ይሰጣል። ዝም በሉ አሉ። እሺ ብለን እኛ ብር አልተበደርንም፣ ግን ትልቅ ጥቃት ደርሶባታል ብዬ እኔ ስናገር እኔን ዞር በል ተብዬ እሷንና እሱን ብቻ ቁጭ አድርገው አፋጠው ጠይቀው ነፃ ለቀናል፣ አንተ የምትሄድበት ሂድ፣ እሱም የሚሄድበት ይሂድ ተባለ። ያ ማለት ምንድን ነው? እኔ በህግ ሲሄድ ፍትህ እንደማላገኝ ያውቃሉ። በራሳቸው ባህልና በራሳቸው አሰራር የሚያዝበት ቦታ ይያዛል። ህጉ ፍትሁ የቱ ጋር እንደሚረገጥ ይታወቃል። የእሱ በባህል መንገድ ሄዶ ደግሞ እኔ ሀቅ የለብኝም ምን የለብኝም ብዬ ሰፈር ውስጥ አርፌ ቁጭ ስል ተደራጅተው ልጆቼ ሲጫወቱ ወይ ባለቤቴ ብቻዋን ቤት ውስጥ ቁጭ ስትል መጥተው አንቀው ገድለው ሰቅለው ምናምን ሊጠብቁኝ ነው። ልጆቼን አንገታቸውን ቀጭተው ሞታለች፣ ፈሮ ሰራ፣ ድግምቱ ሰራ ተብሎ ወንጀል ሊሰራብኝ ነው የታሰበው። እንድመለስ ተመልሽ። ከዛ ነው ይሄንን ነገር እግዚአብሔርን ከሚፈሩ ሰዎች ጋር ስለተነጋገርን የራሳቸው ተወላጆች ልጆችንም ሚስትህንም ይዘህ ሽሽ፣ ዞር በል፣ የሚሰሙ ሰዎች ያሉበት ቦታ ሁሉ ጭው፣ አይለቁህም። ይሄንን በመኪና አደጋሚውን በሆነ ነገር ጠብቀው ጉዳት ያደርሱብሃል ነው የተባልኩት። ከዛ እኔ ደግሞ እግዚአብሔርም አለ የምደርስበት እደርሳለሁኝ ብዬ ወደ ሚዲያ ወጣው። ወደ ሚዲያ የወጣሁበትን ምክንያት ምንድን ነው? ፍትህ ላግኝ ብቻ አይደለም። ቢያንስ እኔ ብሞትም እቺ ምስኪን ብትሞትም ልጆቼም ቢሞቱ ማን ገዳይ እንዳለብኝ ማን ተደራጅቶ እንዳለብኝ ይወቅልኝ፣ የኢትዮጵያ ሕዝብ ይወቅ የሚለው ነው። ያንን ነው ማሳወቅ የፈለግኩት። ከዛ አሁን ላይ ክሱ ተረግጦብኝ ውሳኔ ሲሰጥብኝ ውሳኔ ስጡኝ ብዬ ጠየቅኩኝ። ሙቤ አንሰጥህም ውሳኔ፣ ልትከሰን ነው የተባልኩት። እንዴ ውሳኔ እኮ ልፋቴ ነው፣ ገንዘቤን ያጣሁበት፣ ጉልበቴን ያጣሁበት፣ ጤናዬን ያጣሁበት እኮ ነው። ልጆቼ የተንከራተቱበት። እባካችሁ ስል አንተ የምትሄድበት ሂድ፣ ውሳኔ አንሰጥህም ተባልኩኝ። ነው እሺ ብዬ ወጥቼ ወደ ሚዲያ ሄድኩኝ። ሚዲያ ላይ ስቀርብ ብሩክ ዚቲ እግዚአብሔር ይስጠው። አሁንም ለእውነት የቆሙ ሚዲያዎችም አሉ። ሳይቀነጫጨብ ያለውን ታሪክ ለቀቀ። ለካ ዩቲዩቡ ገና አዲስ ነበርና ብዙም አይታወቅም፣ ማንም ሰው አላየውም። አሁንም ድረስ ብሩክ ዚቲ ላይ ከስንት ከ4 ወር ምናምን በፊት የተለቀቀ ነው ያለው። እዛ ላይ ሄዳችሁ ትክክለኛውን ታሪካችንን ማየት ትችላላችሁ። እዮሃ ሚዲያ ግን contact ፈጥሮ እንደጠራኝ አውቀዋለሁኝ። እኔን ለማሸማቀቅ ይሄን ነገር ረግጦ ሊይዝ ከዛ ጠራን። ስንሄድ የተቀበለን አቀባበል ይለያል። መረጃ የታለክ ብሎ እጄ ላይ ያለውን መረጃ ሁሉ ወስዷል። ሙቤ ለአንተ መላክ እችላለሁ።
ቆይ ነገሩ ምንድን ነው የምትሉ አዲስ የገባችሁ ሰዎች ትነግራችኋለች በድጋሚ ይጨርስ እሱ። ብዙ ሰዎች አዲስ እየገቡ ነው። እሺ።
መረጃ እጄ ላይ ያለውን ተቀብሎኝ የመጀመሪያ ቀን እኔ ሰምቼ ከ7 ከ8 ወር በፊት ራሴን መቆጣጠር አቅቶኝ እኔ ደምህን አፈሳለሁ፣ ደምህን እጠጣለሁ፣ በእኔ ልጆች ላይ በእኔ ሚስት ላይ ያደረስከውን በደል አሳይሃለሁኝ ብዬ በስሜታዊነት የዛትኩትን ስልክ record አብሬ ነው የሰጠሁት። እኔ ዛቻ አሁን አልፈራም። 6 ወር ነው የሚያሳስረኝ ዛቻው፣ ግን እውነቱ ይውጣ። ግን ይሄንን ነገር ራሴ ላደርግ በራሴ በሰውኛ መንገድ በቀል በቀላለሁ ብዬ ሳስብ እግዚአብሔርን በእናንተ አሁንም የምናገረው አንድ ታላቅ ሰው አለ። የዳግማዊ አሰፋን ስልክ አገኘው ከሰው፣ ይሄ በዊልቸር የሚሄድ ዳጊ ሐዋሳ ይባላል። እሱን ሳናግረው በቃ ይሄ የምትከፍለው መከራ እግዚአብሔር ያየዋል፣ ይጣፍጥክ ይጣፍጥህ ይሄ መከራ ታገስ አለኝ። የነገረኝ ነገር ጭንቅላቴ ውስጥ ገባ። እግዚአብሔር ምስክሬ ነው። ከዛ ስለ እውነት መታገል ጀመርኩ፣ በቀል አቁሜ። ግን ቤቴን ለቅቄ ወጥቼ እንዳልሸጥ ተከልክዬ፣ ፍትህ ተከልክዬ፣ ባለቤቴ አሁን እቺ ሽሮ በርበሬ ለመሸጥ ትንቀሳቀሳለች የቤት ኪራይ ለመክፈል። ገበያ ስትሄድ ይዣት ሲሄድ አልፎ ሲዳማን ተሻግሮ ጌዶ ዞን መጥቶ በእጁ ምልክት ይሰድበኛል፣ አርዳሃለሁ ይለኛል፣ እሷን ይሰድብብኛል፣ ሸርሙጣ ይልብኛል ምናምን። ችዬ ዋጥ አድርጌ ዋጥ አድርጌ እየሄድኩኝ አለው። አሁንም አሁንም አለው። ግን ይሄን ሁሉ እኮ እኔ ሪፖርት ለእኔ የሚደረግ አይደለም። እኔ የገዛ ያጎቱን ልጅ የደፈረን ሰው ለሕግ ለመስጠት ነበረ። እጅ ከፍንጅ ለካ የገዛ ያጎቱን ልጅ እንዲህ በመድኃኒት አደንዝዞ ጫካ ውስጥ ተሸክሞ ይዞ ሄዶ ሲደፍራት ነቅታ እሪ ብላ ጨዋ ይዛ እጅ ከፍንጅ ተይዞ ሶስት ምስክር ተመስክሮበት፣ እግዚአብሔር ምስክሬ ነው።
እሷ አለች፣ ታውቃታለህ? እሷ
ይሄ ቪዲዮ ላይ የራሴ ቲክቶክ ላይ የለቀኩት አጎትየው እኮ ነው።
አይደለም፣ አጎትየው ነው። ልጅቷ አጎትየውን እንፈልገዋለን።
ልጅቷ ለ5 ወር ጣቢያ ተመላልሰው ፍርድ ቤት ሳያቀርቧቸው 5 ወር ሙሉ አንከራተዋቸው የሰው ፊት ማየት ሲያቅታት ሲሰርቧት ሲያሸማቋት አባቷን ጥላ ጠፋች። አሁን ላይ ትላንትና አግኝቸው ነበር ሰውየውን። የት ሀገር ነው የሆነ ሀገር ነግሮኝ ነበር ያለችበት ሀገር። ልጅቷ ጠፍታ ወደ ቤተሰቧ አትመጣ፣ ወደ ቤተሰቧ አትመጣ ምን አትል፣ አግብታ ሌላ ወልዳለች ተብሎ ነበረ። የት እንዳለች ምንም የሚታወቅ ነገር የለም። ግን እጅ ከፍንጅ የተያዘ ወንጀለኛ ፖሊስ ጣቢያ ብቻ ህጉ እንትን ተይዞለት ወደ አቃቢ ህግ ሳይሻገር እንትኑ ወንጀሉ ያው ከሳሹ ገበሬ ስለሆነ ምንም ያውቀው ነገር ስለሌለ ወደ አቃቢ ህግ ሳያሸጋግር ለ5 ወር ተመላልሶ ፖሊስ ቤት ተደብቆ ቀርቷል። ከዛ ክስ አቆመ አቅም አጥቶ። አሁን ከተማ ውስጥ ዲላ ከተማ ውስጥ ይለምናል አጎትየው፣ የልጁ አጎት የልጅቷ አባት ማለት ነው። እኔን ሲያየኝ ያለቅሳል። 2-3 ቀን አግኝቶኛል። እኔን ሲያየኝ ያለቅሳል። እግዚአብሔር ምስክሬ ነው። ለዛ ሌላ እንደገና የሆነች አምዲያ የምትባል እዚህ ቢላል መስጊድ ሰፈር አንድ ልጅ አለች። እንዲህ ተጫውቶባት አፈር ድሜ አብልቷት እሷም ሀገር ጥላ የጠፋች የእስልምና እምነት ተከታይ፣ እህቷም ፈቲያ የምትባል ምናልባት ስም መጥራት እንትን ላይል ይችላል። የሆነችንም ልጅ በፍቅር ጓደኛ አባብሎ ይዟት ከ2 ዓመት በኋላ በላይ ሲያሰቃያት ኖሮ ካሳ አምጪ ብሎ 70,000 ብር ካልሰጠሽኝ አትወልጅም ትሞቻለሽ ብሎ አፈር ድሜ አብልቷት በስጋት ውስጥ አግብታ ጸንሳ እንደ አጋጣሚ ልጅ fail ያደርግባታል። ያልተማሩ ማህበረሰብ ስለሆኑ በሽማግሌ በዚህ ውድር መጥቶ ይቅርታ አድርግልኝ ብላ እግር ላይ ወርቃ አባቷ መሬት ሽጦ ነው የሆነ የሆነ ነገር አድርጎ የጠየቃት እሷንም 70,000 ብር ነው። 17,000 ብር ሰጥቷ እዛ የቀበሌ ሊቀመንበሩን እዮሃ ሚዲያ ጠይቆታል። የቀበሌ ሊቀመንበሩን እንኳን እስቲ ስለዚህ ሰው ጠይቀው ብዬ እሷ እንደዚህ እንደዚህ በመድኃኒት እንትን በባህላዊ መንገድ ሄዶ አስፈራርቷት ከዛ መታ ብር ሰታ ይቅርታ ተብላ ምናምን ይላል። ንጉስ
እዚህ ይኸውላችሁ 1000 ሰዎች አለን። እስኪ ለ10 ለ10 ሰው share እናርግ፣ copy link እናርግ። Copy link ኡን ከፍ ያድርገው። እነሱ ላይ እንትን እያሉባቸው ስለሆነ እየተቋረጠ ነው። እኔ እየተሰማኝ አይደለም። እባካችሁን እባካችሁን copy link ኡን ከፍ አድርጉት። ለ10 ለ10 ሰው share እናርግ። Share አድርጉ፣ copy link አድርጉ። Copy link በደንብ አድርጉ። Copy link ያስፈልጋል። ታሪኩን መስማት አለብን። ይሄ በጣም ጉድ ነው። የዚች እህታችን ብቻ ሳይሆን ለካ ስንትና ስንት ሰው ነው ህይወት ያበላሸው። አረ ምን አይነት ነገር ነው የምንሰማው? አረ ሀገራችን ላይ ምን እየሰማን ነው ያለው? አረ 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 ወላሂ።
በዚህ ልጅ ብቻ የኔ አምስተኛ ቤት ነው። እኔ ብቻ ማቀው፣ እኔ ብቻ ማቀው ባልና ሚስት የሆነች አንድ ወንድ ልጅ ወልዳ የምትኖር የዛው ሰፈር ልጅ፣ የዛው ሰፈር፣ አሁን ስም አልጠራም፣ ያው እዚያው አካባቢ ላይ ስላለች፣ ባልየው ታስሮ ባለበት ገብቶ ወልዶ ሚስት ባል ሲመጣ ልጅ ወልዳን የጠበቀችው፣ ከዛ ባልየውን አስፈራርተው ከሀገር አባረሩት። አያቅም፣ አሁን የት እንዳለ አይታወቅም። ግን እቺ የወለደችለትን ልጅና ቤተሰቡ ሙሉ በመተት መትቶ ይዞ ንጉሥ ሆኖ ይኖራል። አሁን ቤታቸው ውስጥ እኔ ሳሳስረው ዋስ ሆኖ ያስፈታው የዚች ልጅ ወንድም ነው። የዚች ልጅ ወንድም ትዳሯን የበተነባት ባሏን ያባረረባትን እህት የዚች ልጅ ወንድም ነው እኔ ሳሳስረው ዋስ የሆነው። ለዛ ያለው ግፍ ግፍ አይምሰላችሁ። እንደ በደል እንደ ሰው አረመኔነት እኮ መሬት መንሸርተት ወይ የሆነ ጦርነት ምናምን አይደለም። ሰው ከፍቷል፣ ሰው ከፍቷል። እኔ ለእሷ ፍትህ ስጠይቅ ቤተሰቦቿ መጥቶ በጓሮ በኩል ተስማምቶ ልጃችሁ ትሞታለች፣ አሰርቼባታለሁ፣ ልጆቿም ይሞታሉ። ለዛ መጥቶ ይቅርታ ጠይቆኝ ብሩም ቢሰጠኝ ይሻላል ተብሎ ቤተሰብን ፈርተው ፍቺ እሷን በማታውቀው መንገድ ፍቺ አፋተውን ከድርሻዋ ላይ ሊሰጥ የእንጀራ አባት ተስማምቷል። እኔ ሳላቅ ይሄንን እችም ሳታቅ እግዚአብሔር ምስክሬ ነው። ነገ ከነገ
ለዚህ ነው እኔ copy link አድርጎ ያልኳቸው። አሁን ያዛቸው። አዎ ምንድን ነው የምትሉ? ቆይ ይመጣሉ። Copy link አድርጉ እናንተ ብቻ copy link አድርጉ። 1000 ሰዎች አለን። ይኸው copy link አድርጉ። እሱ ላይ እንትን እያሉበት ነው። በጣም ይገርማል። ዘመነ እየሰማ ነው።
አረ በጣም የሚገርም ነው። ማለት ባለፈው ነግሬሃለሁ እኮ ሙቤ፣ ይሄ ዝም ብሎ ሰው ላይ ነው የምንኖረው እንላለን እንጂ ጫካ ውስጥ ምን ውስጥ እንደምንኖር ሁሉ ለማሰብ ወላሂ ማለት የሆነ ሙቤ፣ እኔ አንዳንድ የምንላለሁ መሰለ፣ ይሄ ብዙ ነገሮችን አጥተናል፣ ብዙ content ኦችን አጥተናል። ግን ሰውነታችንን እንዳናጣ በጣም እሰጋ ነበረ። ግን ከዚህ በላይ ሰውነት ማጣትና ከዚህ በላይ እንደዚህ ረክሰን ትልቅ ሰው የምትለው የጠፋበት ዘመን፣ በቃ ይሄ መተዛዘን እጅግ ያማል። ወላሂ ሙቤኒ ወላሂ ማለት ይሄን ለመስማት፣ ምክንያቱም እኔ እህቶች አሉኝ፣ እናት አለኝ፣ ጓደኞች አሉኝ ምናምን እና ሚስት አለኝ። ይህን ስትሰማ እኔ ችሎ ራሱ ዝም ብሎ መቀመጥ መስማቱ ራሱ ትልቅ ልቦና ይጠይቃል። እና አንዳንድ አውሬዎች ያለውኝ እዚህ comment ላይ እኔ ማለት ልጁ ሲናገር እኔ ሙቤ ወላሂ ላዚም ነው የምልህ፣ እኔ እያለቀስኩ ነው እንትን የምነግርህ፣ ማለት እምባ እየተናነቀኝ comment ላይ ውሸት ነው ምንድን ነው እንዲህ ምን አይነት ሰው ቢሆን ነው ይህ ሰውዬ በአደባባይ ሚስቱን ይዞ መጥቶ ልጆቹን ይዞ መጥቶ በደሉን ስም እየጠራ እየነገረን አሉ። አውሬ አውሬ የሆኑ ሰዎች በየከተማው አሉ፣ በየአካባቢው አሉ።
እሱ እኮ የሚለው ነገ እኔን ይገሉኛል፣ ነገ እኔንም ሚስቴንም ስለሚገሉኝ ከሞትኩኝ እንኳን ማህበረሰቡ ለምን እንደሞትክ እንዲያውቅልኝ እፈልጋለሁ እያለ ነው።
እስኪ እኔ ሌላ ገርሚ ሙቪ አንድ ነገር ልንገር። እስኪ አሁን ይሄ ልጅ ቢያንስ አሁን እንኳን ቢያንስ አንድ 30 ደቂቃ 40 ደቂቃ እኛ ጋር ቆየ አይደለም ሙቪ፣ ስለ ገንዘብ እርዱኝ አላለ፣ ገንዘብ ጠይቆናል እስካሁን?
ገንዘብ አልጠየቀም። ከሞትኩኝ እንኳን እኔ ከሞትኩኝ እንኳን ገዳይ ሲጨቀጭቃት ወይንም ብር ክፈይ 70,000 ብር ወይንም እኔ በምፈልግሽ ቦታ የመጣሽ ከኔ ጋር እንደምፈልግ ትጫወትበት።
በነገራችን ላይ ሙቪ
እንደነዚህ አይነት ሰዎች ተው፣ ወደ ህግ መቅረብ አለባቸው።
ሰዎች ሙቤዋ ማለት በየከተማው የዚህ አይነት ባህሪና ገጸ ባህሪና ስራ የሚሰሩ ወጣቶች አሉ። ገብቶሃል አይደል? አንድ ጊዜ ባለትዳር የሆኑትንም ያልሆኑትንም አንድ ጊዜ ማለት በምንም ደካማ ጎኖቻቸው ያገኙና በድግምት ሊሆን ይችላል whatever ካገኟቸውና የሆነ personal blackmail ካደረጓቸው በኋላ ህይወታቸውን ኑሯቸውን ምስቅልቅል አድርገው አሳብደው ብዙ ሰዎች ሞቱ፣ ራሳቸውን አጠፉ፣ ከሀገር ጠፉ፣ ትዳሯን ጥላ ጠፋች ሲባል ዝም ብሎ እንደ ቀልድ እንደ ቀላል ይመስላል። የዚህ አይነት ማለት በሰው አምሳል የቆመ ሰይጣኖች በየአካባቢው አሉ። አሁን ሙቤ የአንድ ሰው ቢሆን ኑሮ ታሪክ ወይም አንድ ሰው ቢሆን የተበደለው የሚስት ናት ብቻ ብሎ ቢሆን ኑሮ ሰው ዳብት ውስጥ ይገባ ነበረ። ነገር ግን እየጠራ እየዘረዘረልህ ነው በየአካባቢው ከሌ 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 ሰች እያለ እንትን እያለ ነው። እና እንዴት ውሸት ነው? ስለ ገንዘብ አልጠየቀ ይሄ ሰውዬ፣ ፍትህ ነው እየጠየቀ ያለው። ያው ስለ ህግም ለማውራት በጣም እቸገራለሁ። ማለት ይህ ሲሆን እያየ እኛ እንጠይቃለን፣ እስከ ጥግ ድረስ እንጠይቃለን። ይህ ሰውዬ ማንም ይሁን አካባቢዎች ላይ በነገራችን ላይ ወረዳዎች ላይ ቀበሌዎች ላይ ምናምን አንዳንድ ማለት የሆነ ፍትሆች በጣም abuse ይደረጋሉ። ባለህ ስልጣን፣ ባለህ ገንዘብ፣ ባለህ ተፈሪነት ምናምን ከፍ አድርገን እኛ ቶሎ እንጠይቅለታለን። ለዚህ ልጅ ሳይሆን ለነገ ሌሎች እህቶች፣ ለነገ ሌሎች ትዳሮች፣ ለነገ ሌሎች ልጆቻችን፣ እህቶቻችን፣ ጓደኞቻችን እንዳይደገም። ይህ ቦታ ይህ እንግዳ ይመስለኛል ደቡብ ላይ ወይም ሐዋሳ ዲላ አካባቢ ላይ የተፈጠረ ታሪክ ነው የሚመስለው እናንተ የሚለው በሌሎችም አካባቢዎች ላይ የዚህ አይነት ሰዎች በደንብ አሉ፣ በደንብ አሉ። ተደባብሰው የተቀመጡ፣ ተደብቀው የተቀመጡ ፍትሆች በደንብ አሉ እና እስከ ጥግ
ለምንድን ነው የሚቋረጠው? ሰሙ
ድረስ ለዚህ ልጅ የምንችለውን ሁሉ አድርገን ጠበቃ የሚሆንም ምንም አቁመን እስከ ጥግ ድረስ እንጠይቅለታለን። ምን ማለት ይሄ ነገ የሁላችንም ቤት ግዴታ እኮ የኔ እህት፣ የኔ ሚስት፣ የኔ ልጅ መሆን የለባትም የተደፈረችውን ያለችው እና በጣም ነው ያመመኝ ሙቢ ሀቂቃ ወላሂ ልዓዚም።
አንተ አውርደው አንሳው።
ያማል አብዱ ወላሂ ወላሂ በጣም ያሳዝናል። እንዴ ሌላም አንድ የሆነ ሰውዬ ማቸዋለሁ ቪዲዮን ልጄን ደፈራችብኝ ተደፍራብኝ ህግ የለም ያለ እሱን ነበር። ቪዲዮ ቲክቶክ ላይ ሲዘዋወር ነበር። የሆነ ተለቅ ያለ ሰውዬ በእድሜ የእሱም ልጅ ነው እያለ ያለው ቪዲዮን share አድርግቼዋለሁ። እነዚህ ሰዎችን ሁሉ እናመጣቸዋለን። በነገራችን ላይ እነዚህ ሰዎች ሁሉ አምጥተናቸው ይሄ ሰው ጠበቃ አለ የተባለ ተፈልጎ ተይዞ ወደ ህግ መቅረብ አለበት። የሰው ቤት እየተበላሸ እኮ ነው። መድኃኒት እያሰራ ጠንቋይ ጋር ይሄዳል። ጠንቋይ ጋር ሄዶ በዚች ልጅ ስራልኝ ይላል። ከዛ በኋላ ያመጣታል፣ ይጫወትባታል። ይሄን ያህል ብር አምጡ ያለዛ ይሄን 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 ይላል። አረ ተው ተው፣ ፈጣሪ አለ። ነገ ሞት አለ። ነገ ፈጣሪ ቤት ትቆማላችሁ። እቺ ዱንያ ላይ የተወሰነ ጊዜ ነው የምንኖረው። እባካችሁን እባካችሁን ተው፣ ፈጣሪያችሁን ፍሩ። ተው፣ ይሄ ምስኪን ምስኪን ድሃ ሰው ላይ እንደዚህ አይነት ጨዋታ ትጫወቱ። በጣም ነው የሚያሳዝነው እውነት ዘመን በጣም ያሳዝናል።
ያልገባኝ አሁን እንትኑ ላይ ትንሽ የህግ ሂደቱ ላይ ምን እንደሆነ በደንብ explain አለማድረጉ በደንብ እሱ ላይ ትንሽ ይቆራረጥ ስለነበረ ትንሽ እሱ ትንሽ እንትን ብሎኝ የነበረው ምንድን ነው ስሙ ከተፈረደበት በኋላ መለሱት ነው ያለው ወይስ ምንድን ነው? እሱ ላይ ትንሽ clear አልሆናልኝም ነበር። ገብቶሃል? ቢያንስ አሁን የምናውቃቸው አሉ በጣም አንቱ የተባሉ ጠንካራ ጠንካራ ጠበቃዎች በክልሉ እዛ አካባቢም ላይ ይሁንም በፌዴራል ደረጃ የምናውቃቸውም ወንድሞች አሉ። በደንብ አድርገው ይህን ጉዳይ ይህን case በደንብ ሊይዙት የሚችሉትና አንድ እሱን ስልኩንም ለእኔ ትልክልኝና በውስጥ normally ማለት ነው እኔም discuss አደርገዋለሁኝ። ከዛ ማገናኘት ካለብኝ አካል ጋር ከአንተ ጋር እየተነጋገርን ይህን እንትን እንዲህ አለ ማለት እጅግ በጣም ነውር ማለት ነው። በጣም በየቦታዎች ላይ የምንሰማቸው ጉዶች አሉ። ሙቤ አንድ ጊዜ ብቻ በቃ በሆነ ደካማ ጎን ሴት ሰው ናቸው። የሰው ልጅ መቼም ተሳሳች ነው፣ ረሽ ነው፣ ይሳሳታል ይላል እና እንደዚህ blackmail ካደረጓቸው በኋላ ይሰማል ሙቤ?
አዎ ይሰማል፣ ይሰማል። አብዱ ቀጥል፣ ይሰማል። ያንተ ጥሩ ነው። Copy link አድርጎ ያጀማ። ኧረ copy link አድርጎ ለ10 ለ10 share አድርጎ ታሪኩን በደንብ አሁን ብዙ ሰዎች ያልሰሙት አሉ። ደግማ እንድትናገር ነው ያደርጋታሉ። ቅዱት፣ ዩቱብ ላይ ልቀቁት። እዚህ ታች እያየሁ ነው። በጣም ብዙ ዩቱበሮች አላችሁ። በነገራችን ላይ ዩቱባችሁ ላይ ልቀቁት። ርዕስ ሰጥታችሁ ይሄን ጉድ ስሙ ልቀቁት። በዩቱቡ ልቀቁ። ይስማ የኢትዮጵያ ማህበረሰብ እነዚህ ሰዎች ላይ የሚደርሰው ጥንቃቄ እንዲያርግ። እነዚህ ሰዎች እኔ ጋ የመጡት ነገ እኛ ብንሞት፣ አሁን ነገ ብንሞት ማን እንደገደል ገዳያችን እንድታውቁ መድኃኒት አስሩ ራስሽን አጥፊ እያላት ነው። እሷ እኮ ቁጭ ብላ ሂዳ ልጇን ሚሪንዳ ሱቅ ይዘህና አሉት። ከዛ ሚሪንዳው ላይ ጨመረባት መድኃኒቱን። ሂደህ ጠርሙሱ መልሰና ተባለ ልጁ። በዛ ሰዓት ልጁ ውጭ ባለበት ሰዓት ነው እንግዲህ አስወልቆ ሲደፍራት የነበረው። እሷ ምንም አላውቅም አለች። ስነቃ ነው ያወቅኩት። አሁን ምን ታመጫለሽ? ከአሁን በኋላ በእኔ እጅ ውስጥ አስገብቼሻለሁ፣ እንደፈለግኩ አደርግሻለሁ። ይህን ያህል ብር አምጪ። ኧረ ምስኪን እነዚህ ድሃ ለምን ሰውየው ለምን አይኖርም? የሶስት ልጆችና ልጆቹ ያታቸዋል ይዟቸው ቀረበ። ይኸው ሙቤ ልጆቼን የ5 ዓመት የ9 ዓመት እያለ ሲያሳየኝ ምንድን ነው ሀገራችን ላይ? ኧረ በጣም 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 ነው የሚያሳፍረው። ድሃው ይኖርበት እንጂ ተውት። በጣም ያሳዝናል። ሊያወራ እንኳን አልሰጡትም። በዚህ ጉዳይ ላይ በዚህ ነገር ላይ አብረው ገንዘብ የተሰጣቸው የሚሳተፉ ሰዎች እንዳሉ እወቁ።
ውሃ ቀረስኩም ብን አንተ ፈስክ ሲሸት
ሰውየው
ሌላው ቀርቶ ሙቤ ምን ይላሉ መሰለህ ሰው
ያደርጉበት
ወዳ የሄደችውን ብሎ የሚያስብ ሰው አለ። አዎ፣ ወዳ የሄደችውን case ኡን ምናልባት ያልሰሙ ሰዎች ካሉ የእሱን የወንድሙ ልጅ በማደጎ እያሳደጉለት ነው። እነዚህ ሰዎች ከአጎቴ ጋር ተጣልቻለሁና አስታርቂኝ፣ በቃ እሱ እንዳስፈራራው አድርጎ እንግዲህ የሆነ ድራማ ሰርተውባታል። ከልጁ ጋር ልታስታርቅ ነው ሄደችው። ከአጎቱ ጋር ልታስታርቅ ነው ሄደችው። የዚህን ደፋሪውን የወንድም ልጅ ነው እነዚህ ሰዎች ተሸክመው የያዙት እናንተ ያሉት። ስለዚህ ልጁን ልታስታርቅ ሄደች፣ ወዳ ሄደችው ምናምን ብለው ይላሉ። እየነገረች ልጁ ይሄ እንደገና ደግሞ ሚሪንዳ ግዛ የተባለው ወይም የሱ የወንድም ልጅ ፍርድ ቤት ቀርቦ መሰከረ እየተባለ እንደዚህ አድርገው ይህን ሚሪንዳ ግዛ ብለው ካደረጉ በኋላ ይሄ ነገር ተፈጥሯል ብሎ እያሳወቀ ሰው ለምን ማለት ድንያ ለማድረግ እንደፈለገ አላውቅም። ሁለተኛ ፍትህ ጠይቁልኝ እንጂ ገንዘብ ስጡኝ አላለም። የወንድም ፍትህ እኔን ሊገሉኝ ይችላል፣ ልጆቼ ሊገላቸው ይችላል፣ ባለቤቴ ሊገላቸው ይችላል። ነገር ግን ማን እንደገደልን ከዚህ ውጭ ከዚህ ሰውዬ ውጭ ምንም አይነት ጠላት የለንም። ህዝብ ይወቅልኝ። ሌላ ምንም የጠየቀ ነገር የለም። ወንድማችሁ ነኝ፣ እንደ ወንድም ተቀበሉኝ። እህታችሁ ናት፣ እንደ እህታችሁ ተቀበሉኝ ነው የሚለው። እስኪ እህት አሊያም ትቀጥልሽ።
አሊያ ሰላም አለይኩም።
ሰላም አለይኩም።
እስኪ መጥቷል ካስገባው ሞክር። ቆይ አንዴ ለሶስት ሰው ላድርግ። እሺ።
ዛሬ እኔ information ጠይቄው ነበር። ቁጥር ልኮልኝ እዛ አካባቢ አሉ የሚባሉ ኡስታዝ ስልክ ልኮልኝ ደውዬ አናግሬያቸው ነበረ።
እሺ። እሺ።